አመሰግናለሁ። ከጣና ቴሌቪዥን ነው። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የሚዲያና ኮሚኒኬሽን ኃላፊ አርበኛ አዶናይ አበበ፣ እንደምን ሰነበትክ?
እኔ በጣም ደህና ነኝ። ጣናዎች እንዴት አላችሁ?
እግዚአብሔር ይመስገን በጣም ደህና ነን። እንግዲህ አርበኛ አዶናይ ለተወሰነ ጊዜ ተጠፋፍተን ነበር። ዛሬ ተጋድሎዎችንና እንዲሁም ደግሞ አጠቃላይ የፋኖ ትግል ሁኔታዎችን በዝርዝር እንድታብራራልን መጥተናል። እስኪ በቅድሚያ ዛሬ ሸዋ ላይ በሁለት ግንባሮች ውጊያ ሲካሄዱ መዋላቸውን ደርሶናል መረጃውና በእሱን ጀምር ወንድም አለም መረጃዎችን እስኪ ግልጽ አድርግልን።
አመሰግናለሁ። እንግዲህ የመጀመሪያው ተጋድሎ በሸዋ ጠቅላይ ግዛት በጅሩ ሞረትና ጅሩ ማለት ነው። በጁር አካባቢ ተጋድሎ ያደረጉ የሸዋ ጠቅላይ ግዛት እዝ አባት አርበኞች ጦር በፋኖ ሰልጥነው ከፍተኛ ተጋድሎ እያደረጉ የነበሩ አባት አርበኞች ናቸው። በተደጋጋሚ ወደ ቀያቸው የሚገባውን ጠላት ለዝርፊያ፣ ለስርቆሽ፣ ቤታቸውን ለማውደም የሚገባውን አማራ ጠል ፋሽስት ስርዓት በተደጋጋሚ ሰዓት የተዋጉ አባት አርበኞች ናቸው። እነዋሪ ከተማ ያደረገ የጠላት ኃይል በሞረትና ጅሮ አካባቢ ቅኝት አድርጎ ነበር። እሱን እንዳመጣጡ መልሰውት አስከሬንና ቁስለኛውን ይዞ ወደ መጣበት ተመልሷል። እነዚህ አባት አርበኞች በተደጋጋሚ ከፋኖ ጋር በጥምረት የሚዋጉ ናቸው። በቀጠናቸው የሚመጣውን ጠላትም ጭምር እንዳመጣጡ እየመከቱ ያሉ ጠንካራ ኃይሎች ናቸው። ዛሬም በተደጋጋሚ ያሳየቱ ይህንን ነው። እንዲሁ በሸዋሮቢት በቅርብ ርቀት ላይ እንዲሁ አርማንያና አስፋቸው አካባቢ በደፈጣ ጥቃት ጠላት ሙትና ቁስለኛ ሆኗል። በሸዋሮቢት በቅርብ ርቀት ጠላት የሎጂስቲክ እንቅስቃሴዎችን እና እንዲሁ ቅኝት ለማድረግ ተደጋጋሚ እንቅስቃሴ ያደርጋል። በዚህም ተደጋጋሚ የደፈጣ ጥቃቶችን እያስተናገደ ከፍተኛ ሙትና ቁስለኛን ይዞ የሚንቀሳቀስበት ቀጠና ነው ማለት ነው። ስለዚህ የሸዋ ጠቅላይ ግዛት እዝ በሁለት ግንባሮች ሰፊ የሆኑ ድሎችን አግኝቷል።
እጅግ በጣም እናመሰግናለን አርበኛ አዶናይ አበበ ስለመሰጠ ማብራሪያና እንዲሁም ደግሞ ስለተጋድሏችሁ ጣና ቴሌቪዥን አድማጮች ስም ከልብ ያመሰግናችኋል። አርበኛ አዶናይ፣ ከዚህ በተጨማሪ እንግዲህ ወደ ሌሎች ጥያቄዎች ላምራ። እንግዲህ እናንተ የምትንቀሳቀሱበት ቀጠና ጂኦፖለቲካው በጣም መሰረታዊ እና ውስብስብ የሆነ ቦታ ነው። የእናንተ እዝ በሙሉ የሚንቀሳቀስበት ማለት ነው እና እንዲያው አጠቃላይ በዚህ ቀጠና ላይ የሚደረገው ትግል የአማራን ሕዝብ ወደፊት ዕጣ ፈንታን ይወስናል ተብሎ ከሚጠበቁ ቀጠናዎች አንዱ ይህ ቀጠና ነው እና ይህንን ታሳቢ ባደረገ መልኩ እየተንቀሳቀሳችሁ ነው ወይ? ያለፉትን 2 ዓመታት በተለይ ደግሞ ያለፈውን ዓመት እንዴት ነው በዚህ ቀጠና ያሳለፋችሁት? የተጋድሎ ዝርዝር ሁኔታ ምን ይመስላል?
በጣም ትክክል ነው። በተለይ የአማራ ትግል ሊያሸንፍ ከፈለገም የሸዋ መሬት ወሳኝነት አለው። እንዲሁ አማራ የሚያሸንፈውም ደግሞ በዚሁ ሸዋ ጠንካራ ሆኖ እስከተነሳ ድረስ ነው። ከአሁን በፊት የመጡ ጠላቶቻችን በተለይም ደግሞ ሀገረ መንግስቱን የተቆጣጠሩት ከወያኔ ጥላቻ ብንነሳ የሸዋና አማራ በተለየ መተነዋል፣ አጥፍተነዋል በሚለው principle ኣቸውን የሚታወቁት የእነ አቦይ ስብሀትም የጥንስስ ጥላቻ ከፕሮፌሰር አስራት ጀምሮ እና አስማረ ዳኘንም ጭምር በዚሁ በሸዋ ጥላቻቸው በተደጋጋሚ ሸዋ ሰው እንዳይወጣበት፣ ተቋም እንዳይጠነክርበት፣ መሬት ላይም የአማራ ብሔርተኝነት በልኩ እንዳይቀነቀን ጠላት በተደጋጋሚ አማራ መስለው በሚመጡ ሁሉ ሲያጠቃውም ጥላቻ ሲነዛበትም ነው የኖረው። የአማራን ትግል አሁን የመጣውን ደግሞ የመጀመሪያውን ጠላት ላይ ጥይት በመተኮስ የፋኖነት እንቅስቃሴንም ድርጅትን እስከ መውለድ የደረሰ ከፍተኛ ተጋድሎ እየተደረገበት ነው። አሁንም የአማራ ሕዝብ ከጥንት ጠላቶቹ ጭምር ትርክት ተነስቶበት በሀሰተኛ ስሙ ጠፍቶ በሁሉም ሀገሪቱ የመገደያ ኮድ ሆኖ አማራነት፣ አማርኛም ቋንቋ ማለት ነው። እነዚህን ሁሉ ለማጥፋት ሙሉ ጠላት ትርክት ነስቶ ሌላውንም ኃይል አሰባስቦ የአማራን ሕዝብ እንደ ሕዝብ የህልውና አደጋ ገጥሞታል። የህልውና የምንለው እኛ እነዚህን ሁሉ የትርክት ከትናንት የመጡ የወረስናቸውንም ጭምር አማራ ላይ የተነዙትን ጠላቶችንም ጭምር ነው። ስለዚህ ይህንን ሁሉ ትርክት ለማስተካከል የመጀመሪያው ጠንካራ የሆነ አማራዊ ብሔርተኝነት እና ጠንካራ የሆነ ድርጅት፣ ጠንካራ የሆነ ትግል አስፈላጊ ነው።
ሲሞቅ በማንኪያ ሲቀዘቅዝም እንዲሁ ሳይሆን ማለት ነው። ስለዚህ የአማራን የህልውና ተጋድሎ ሳይቀዘቅዝም ሳይሞቅም የትኛውንም አይነት ወጀብ ሳይነቀንቀው በሁሉም ጥላቶች ቢረባረቡበትም ጭምር በአማራ ስም የተሰለፈውም ከአማራ ውጭ ያለው መደበኛ ጥላታችንም ጭምር ተረባርቦበት ሸብረክ ሳንል እስከ ዛሬ ድረስ ተጋድሎ እንደቀጠለ ነው። በዚህ ሁሉ ተጋድሎ ውስጥ ግን ችግር አልነበረም። እንዲሁ በመደላደል ውስጥ የመጣ የጥንካሬ ሳይሆን ብዙ መስዋዕትነት ተከፍሎባቸው ነው። ስለዚህ እንዳልከው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አሁን በድርጅት ማዋለድ ሂደት ውስጥ ከፍተኛ የሆነውን ሚና ወስዶ የአማራ ፋኖ ህዝባዊ ድርጅት በሰፊው የሚንቀሳቀስበት ቀጠና ነው። ቀጣይም ደግሞ ከሌላውም ወንድሞች ጋር በፋኖ ውስጥ ካሉት ማለት ነው አንድነቱን ለማምጣት ሰፊ ስራዎች እየተሰሩ ነው። እነዚህም ተጋድሎዎች ይቀጥላሉ ማለት ነው።
አርበኛ አዶናይ ከልብ አመሰግናለሁ። አሁን እንዲሁ በዚህ ቀደም ባለው ጥያቄ ላይ የተጠቀምከው አንድ ቃል ነበረ። ይህንን ቀጠናና ይህን ትግል ለመጥለፍ እንዲሁም ደግሞ ለመጎተት የአማራን ሕዝብ መከራም ለማብዛት ዋናው ጠላታችን በርካታ ኃይሉን ተጠቅሟል። እንዲሁም ደግሞ የጎንዮሽም ደግሞ የውስጥ ጠላትም በዝቶብን ነበር ብለሃልና እስኪ ይህንን ግልጽ አድርግልን።
መልካም፣ እንግዲህ መደበኛ ጠላት ሀገሪቱ ላይ ያለ የሚባለውን ከቤተ መንግስት ጭምር ያሰማራውን Republican Guard እና አየር ወለድ ኮማንዶች፣ ባህር ኃይል ሙሉ ለሙሉ ሸዋ ውስጥ ያልገባ ኃይል የለም። ይህን ሁሉ ኃይል የተመከተው በህዝባችን ተጋድሎ ጠንካራ የሆነው የፋኖ ሰራዊትም ጭምር ህዝባዊ ስለሆነ በዛ ልክ የተመከተ ነው። ጠላት ያላሰማራው ኃይል ሀገሪቱ ላይ ያለ የሚባለውን የትኛውንም አይነት ዘመናዊ መሳሪያ የታጠቁትን በእግረኛ ደረጃ ያሉትን ሁሉንም ተጠቅሟል። በሰማይም በድሮንም በሚግም ያልተጠቀመበት የውጊያ ቀጠና የለም። ይሄን ሁሉ ተቋቁሞ ያለፈ ትግል ነው ሸዋ ውስጥ ጠንካራ ሆኖ የዘለቀው ማለት ነው። በጎን ጭምር ደግሞ ትግሉ ላይ አሉታዊ ተጽዕኖ ያላቸው ድንገት ብቅ የሚሉ አደረጃጀቶችም ወደ ጎን ሲፈትኑን ነበረ። ይሄ ከጎን ጥላት ጋራ ከቀጥተኛው ጥላት ጋራ በዚህ ልክ ዘምቶብንም ሸዋ ውስጥ ያስገባው እንደነገርኩ ሀገሪቱ አለኝ የምትለውን ኃይል ሁሉ ነው ያሰማራው። ስለዚህ ይሄ ትግል እንዳይሰማራ በጎንም መንግስት ቀጥሮ የሚያንቀሳቅሰው በሰፊው ኃይልም ጭምር አሰማርቶ የትግል ጠላፊዎችን የሚዲያ ፕሮፓጋንዳውን እና በጎን ስም የማጥፋቱን ስራ አማራው ነጻነት አንድ ሆኖ እንዳይታገል ውዥንብር የመፍጠሩን ስራ የተወጡለትም ኤጀንቶች ነበሩት። እነዚህን ሁሉ ተቋቁሞ ነው የሸዋ ትግል በጠንካራ አለት ላይ የተመሰረተው ማለት ይቻላል።
እጅግ በጣም እናመሰግናለን። እንግዲህ እንዳልከው ከ elite force በተጨማሪ የባህር ኃይሉንም ተጠቅመው አይተናል። ምንም እንኳን ወንዝ ለወንዝ የተንከራተተ በእናንተ ኃይል ተይዞ ብናየውም። አርበኛ አዶናይ፣ እስኪ ወደ መጨረሻው ጥያቄ ላምራ። እንግዲህ ቀደም ሲል እንደተናገርከው የአማራ ሕዝብ ትግል ወደ ወሳኝ ምዕራፍ ደርሷል። ይሄ ደግሞ እንዲጓተት ብዙ የጠላት እቅዶችና ሙከራዎች ተደርገዋል። አሁን ግን እንግዲህ ትግል በዚህ ሰዓት አሁን ያለበት ሁኔታ እንዲቀየር junction ላይ ያለበት ደረጃ ደርሷል እና ጥፋቱ ላይ እንዳይበላሽ ወይ ደግሞ በድል እንዲቀጥል የፋኖ አንድነት ወሳኝ እንደሆነ አፋድ በቅርቡ በማስታወቂያ በመግለጫው አስታውቋል። አጠቃላይ ስለ አንድነት ከአንተ አንደበት እንስማ። ስለ አንድነት ምንድን ነው እቅዳችሁ? ምንድን ነው ሀሳባችሁ? አንተስ ምን ትላለህ?
መልካም፣ እንግዲህ አንድነት በአንድ ኃይል ፍላጎት ብቻ አይመጣም። በተደጋጋሚ ስለ አንድነት ሸዋ ውስጥ ካሉ ወንድም አደረጃጀቶች ጋር መክረናል። በሌላም አሰላለፍ ውስጥ ያለው ኃይልም ጭምር ስለ አንድነት ከጎን ትንኮሳ ወጥቶ ከጎን ቃላት ውርዋሬ ወጥቶ ወደ አንድነት እንዲመጣ ብርቱ ጥረቶች ነበሩን። በጎንም ስንመክር የነበረው ስንዘክር የነበረው ይህንኑ ነው። አሁንም በድርጅት ደረጃ የድርጅቱ ሊቀመንበር አርበኛ እስክንድር ነጋ በቅርብ ያወጣው መግለጫ አለ። አፋሕድ እንደ ድርጅት ጠንክሮ ለአንድነት እንደሚሰራ የእኛም ጉትጎታ የእኛም ልፋት ነው። የትኛውም አይነት ውጣ ውረዶች ውስጥ ብናልፍም የአማራ ትግል ከጎን ሽኩቻ ወጥቶ በአንድነት ከመጣ ብቻ ነው አሸናፊ የሚሆነው። ይሄ የዘወትር እምነታችን ነው። ይህንን ብሎ የሚያምን የትኛውም አደረጃጀት ከየትኛውም የሚዲያ ፉከራና እንትን ወጥቶ ወደ አንድነት ወንድማዊ ጥሪ የሚመጣ ከሆነ ዛሬም ልቦናችንን ክፍት አድርገን እንደምንቀበል ነው የእኛም እምነት። ለአንድነቱ አስፈላጊው ነገር ሙሉ ለሙሉ ጥላት ላይ ትኩረት ማድረግ ብቻ ነው። ጥላት ላይ ማለት እንግዲህ የመደበኛ ጥላት በሁሉም ቀጠና በአማራ አውራጃዎች ያሰማራው ጠንካራ ኃይል አለ። ይህንን ኃይል መበተን፣ ብአዴን እግሩን እንዳይዘረጋ በየትኛውም ቀጠና ውስጥ መፋለም የሁሉም ኃይሎች የሁሉም አማራ ፋኖ ወሳኝ ሚና ነው። እኛ በዚህ ረገድ ብአዴን ቀድሞ ከቀበሌዎች እግሩን ነቅለን በአባት አርበኛ ደረጃ ጠንካራ የሆነ ኃይል በስር ነቀል ለውጥ ለህዝባችን ዘርግተን የቀበሌ መዋቅሮችን የብልጽግናን አፈራርሰን የራሳችንን መዋቅር ከዘረጋን አመታት ተቆጥረዋል። ይህንኑ ነው ስናደርግም የነበረው። ሸዋ ወደ ነፃ የፋኖ ቀጠናነት ወደ መመለስ ጫፍም ደርሶ ነበር። በተደጋጋሚ ብልጽግና ሁሉንም ኃይል ተጠቅሞ እንደሚመልሰውም ጭምር ታሳቢ ተደርጎ ማለት ነው። ስለዚህ አሁንም ጭምር የአማራ ትግል ወደ ወጥ ድርጅት ማዕቀፍ መጥቶ በአንድነት ሲመጣ ብቻ ነው አሸናፊ የሚሆነው። ይሄ በጥልቅ መታሰብ አለበት። እኛም እምነታችንም ልፋታችንም ይሄኑ ነው።
እጅግ በጣም እናመሰግናለን አርበኛ አዶናይ አበበ ስለሰጠህን ማብራሪያ። እኔ ያልጠየቅኩህ ነገር ግን በወቅቱ መተላለፍ አለበት የምትለው መልእክት ካለ እንቀበልህ ወንድም አለም።
እሺ፣ እንግዳችሁ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። ብዙውን መልእክት አስተላልፌያለሁ። በሁሉም በውጭም በሀገርም ያለ የፋኖ ደጋፊ ፋኖ የሚሆነ ለአማራ የአንድነት ትግል፣ ለአማራ የህልውና ትግል፣ አማራ በሁሉም ደረጃ ጥላቻ ተነስቶበት ነውና እዚህ ደረጃ ላይ የደረሰው። አሁን ደግሞ በጎንዮሽ እኛ የምናደርገው አተካራ ለህዝባችን ሌላ የትርክት ዕዳ መሆን የለበትም እና አሁንም ልቦናችን ተመልሶ ሁላችንም ለአንድነት እንድንሰራ ማለት እፈልጋለሁ። አመሰግናለሁ።
እግዚአብሔር ይስጥልኝ። በጣም በጣም አመሰግናለሁ አርበኛ አዶናይ አበበ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የሚዲያና ኮሚኒኬሽን ኃላፊ ስለሰጠን ማብራሪያ ከልብ እናመሰግናለን። በርቱልን፣ በድል እንገናኝ ወንድም አለም።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።